ترتاح القلوب وتنزاح المتاعب والكروب، وتنزل رحمة الغفار غيثا به تمحى المعاصي والذنوب، وتنفتح البصائر بعد غين، فتنكشف الغياهب والغيوب، وينسى ظلم من ظلموا، وتشفى جراح في الفؤاد لها.
بسم الله، الحمد لله، والصلاة والسلام على رسول الله. ነቢይላህ ኢብራሂም ዓለይሂ ሰላም። ኢብራሂም አላህ ስብሓነሁ ወተዓላ ትልቅ ቦታ ከሰጣቸው ኡሉል ዐዝም ሚነ ሩሱል፣ አላህ ስብሓነሁ ወተዓላ ደረጃውን ከፍ ያደረገለት ነቢይ ነው። አላህ ስብሓነሁ ወተዓላ ምን ይላል? ወጀዐልና ፊ ዙርየቲህ ንቡወተ ወልኪታብ፣ በሱ ዘሮች አላህ ስብሓነሁ ወተዓላ ነቢዮችና ኪታቦችን አድርገናል ይላል። ለዚህም ነው ትላልቆቹ ከሱ በኋላ ያሉት ነቢዮች ሁሉ የነቢየላህ ኢብራሂም ዓለይሂ ሰላም ዘር ማንዘር ናቸው። አላህ ስብሓነሁ ወተዓላ የነቢዮችን ፈለግ ሁሉ የምንከተል አላህ ስብሓነሁ ወተዓላ ይበለንና፣ እናም አላህ ስብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላም ልዩ ቦታን የሰጠው ለቀድ ካነ ፊ ቀሰስሂም ዒብራ፣ አላህ ስብሓነሁ ወተዓላ በእነሱ ታሪኮች ውስጥ ልዩ ትምህርት አላህ ስብሓነሁ ወተዓላ አድርጎልናል ማለት ነው። አላህ ስብሓነሁ ወተዓላ የሰጠው ትልቅ ደረጃ የታወቀ ነው። ለዚህም ነው ክርስቲያኑም አይሁዱም ሁሉም ኢብራሂም ከኛ ነው ይላሉ፣ ኢብራሂም ከኛ ነው ይላሉ። ነገር ግን አላህ ስብሓነሁ ወተዓላ በቁርአን መፍትሄውን አመጣላቸው ማለት ነው። መልሱን አስቀመጠላቸው ማለት ነው። አላህ ስብሓነሁ ወተዓላ ማ ካነ ኢብራሂሙ የሁድየን ወላ ነስራንየን ወላኪን ካነ ሐኒፈን ሙስሊመን ወማ ካነ ሚነል ሙሽሪኪን ኢነ አውለ ናሲ ቢኢብራሂም ብሎ አላህ ስብሓነሁ ወተዓላ ቁጭ ያደረገላቸው ማለት ነው መልሱን። እናም ኢብራሂም ሐኒፍ ነው፣ ሙስሊም ነው። አላህ ስብሓነሁ ወተዓላ ለዚህ ነው በዲናችን ውስጥ ኢብራሂም ብዙ ቦታ ላይ ይጠቀሳል። የእሱ ታሪክ ብዙ ቦታ ላይ ይሰራበታል። ለምሳሌ ሐጅና ዑምራን እንመልከት። እንደገና በሰላታችን ውስጥ አሰላቱ ልኢብራሂሚያ የሚባለው አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም እያል ዱዓ እናረጋለን። ከዲናችን ጋር እጅግ ከፍተኛ የሆነ ትስስር አለው ማለት ነው። እናም እስቲ ከሱ ቂሳ ከሱ ታሪክ ውስጥ ምን ምንድን ነው የሚማረው የሚለውን እንመልከት። ካኑ ያዕቡዱን አልአስናም ወልከዋክብ፣ የሱ ህዝብ በሱ ዘመን የነበሩ ሰዎች የሚያመልኩት ምንድን ነበረ? ጣዖታትና ኮከቦችን የተለያዩ ነገሮችን ፍጥረታትን የሚያመልኩ ነበር ከአባቱ ጭምር። ነገር ግን አላህ ስብሓነሁ ወተዓላ ነቢየላህ ኢብራሂምን ገና ከልጅነቱ ጀምሮ አላህ ስብሓነሁ ወተዓላ ሕክማ የሰጠው ነው። ምን ይላል? وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين። አላህ ስብሓነሁ ወተዓላ በዚህ አይነት ነቢየላህ ኢብራሂም እንዲያስረዳቸው ሆነ። እናም فلما جن عليه الليل رأى كوكبا قال هذا ربي እያለ ትምህርት እየሰጣቸው ሄደ ማለት ነው። የተለያየ ትምህርት የተለያየ ዳዕዋ አደረገላቸው። ይሄንን እነሱ ያሉበትን ነገር እንዲተው፣ ፍጥረታትን ማምለኩን እንዲተው፣ አላህን ስብሓነሁ ወተዓላ ብቻ እንዲያመልኩ ዳዕዋ አደረገላቸው። ወላኪን ሄይሃተ ሄይሃት እምቢተኝነታቸውን እንደ ሌሎቹ ህዝብ ሁሉ ኢላ መን ረሒመ ረቢ እምቢተኞች ነበሩ። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና እኛንም ቀጥተኛውን መንገድ አላህ ስብሓነሁ ወተዓላ ያሳየንና እምቢ አሉ። ኢዝ ቃለ ሊአቢሂ ወቀውሚሂ ማ ሃዚህ ተማሲሉ ለቲ አንቱም ለሃ ዓኪፉን፣ ምንድን ነው እነዚህ ጣዖታትን የምታመልኩት ብሎ እምቢ ባስተማራቸው ጊዜ፣ ነገር ግን እነሱ ማስጠንቀቂያ ሰጡት። ለኢን ለም ተንተሂ ያ ኢብራሂም ለአርጁመነክ፣ እወግርሃለሁ ብሎ ማስጠንቀቂያ እስኪሰጠው ድረስ ማስፈራሪያ እስኪደረግ ድረስ ደረሰ ማለት ነው። እምቢ አለ፣ እምቢ አሉት። እሱ ግን ምን አላቸው? አላህን ስብሓነሁ ወተዓላ ጌታ እሱ መሆኑን ያስተምራቸው ገባ ማለት ነው። ቃሉ አጂእተና ቢልሐቅ አም አንተ ሚነ ላዒቢን ባሉት ጊዜ ምን አለ? ቃለ በል ረቡኩም ረቡ ሰማዋት ወልአርድ አለዚ ፈጠረሁነ ወአና ዐላ ዛሊኩም ሚነ ሻሂዲን። አላህ ስብሓነሁ ወተዓላ ነው እነዚህን ከዋክብታትን፣ ሰማያትን፣ ምድርን ሁሉም ፈጣሪ እሱ እኮ ነው የፈጠረው፣ እሱ ነው ጌታቸው ብሎ ትምህርቱን ቀጠለበት ማለት ነው። ዳዕዋውን ቀጠለበት አላህ ስብሓነሁ ወተዓላ። እናም ትምህርቱን እንዲቀጥልበት አላህ ስብሓነሁ ወተዓላ የተለያዩ ማበረታታዎች አረገለት ማለት ነው አላህ ስብሓነሁ ወተዓላ። እናም ወትሉ ዐለይሂም ነበአ ኢብራሂም ኢዝ ቃለ ሊአቢህ ወቀውሚሂ ማ ተዕቡዱን ቃሉ ነዕቡዱ አስናመን ፈነዘሉ ለሃ ዓኪፊን ባሉ ጊዜ ቃለ ሀል የስመዑነኩም ኢዝ ተድዑን። ሹፉ እስሉብ ዳዕዋ፣ ዳዕዋው ልዩ በሆነ ሁኔታ አስቀመጠላቸው። እንደው እናንተ እነሱን ስትለምኗቸው ይሰሟችኋል እንዴ? አው የንፈዑነኩም አው የዱሩን፣ ይጠቅሟችኋል ወይስ ይጎዷችኋል ብሎ አላህ ስብሓነሁ ወተዓላ እንዲህ አይነት ልዩ የሆነ እውቀትና ልዩ የሆነ እስሉብ ሰጠው አላህ ስብሓነሁ ወተዓላ። እናም በዚህ አይነት እነሱን መፎካከር መደራደር ቀጠለበት። ነገር ግን እምቢተኞች ነበሩ። እንደውም ያስፈራሩት ገቡ ማለት ነው። ያስፈራሩት በጀመሩ ጊዜ ከዛም በኋላ እንደውም ሊያቃጥሉት ትልቅ የሆነ እሳት ተዘጋጀለት። ነስአሉላህ አልዓፊያ። መንጀኒቅ አዘጋጁ። እዛ ውስጥም ሊወረውሩት እዛ እሳት ውስጥ እንዲቃጠል ሞከሩ ማለት ነው አላህ ስብሓነሁ ወተዓላ። ነገር ግን ነጃ አደረገው ማለት ነው። እንደውም ህዝቡ ሁሉ ተሰብስቦ ለዓለሁም የሽሀዱን፣ ሁሉም ተመልክቶ የእሱም ሞት የእሱም መጨረሻ ዘንድ ተሰበሰቡ። ከሱ ከዚያ እንጨቱንም በመሰብሰብ ላይ የተሳተፉት የአገሩ ህዝብ ሁሉ እንዲሰበሰብና የእሱም መጨረሻ፣ ላኪን ሄይሃት ሄይሃት አላህ ስብሓነሁ ወተዓላ ነቢዮቹን ይጠብቃቸዋል። አላህ ነጃ ያደርጋቸዋል። ኢብራሂም ምንድን ነበረ? ፈለማ ቃለ አላህ ስብሓነሁ ወተዓላ ምን አደረገለት? ነጃ አደረገው። እሱም ሐስቡነላህ ወኒዕመል ወኪል አለ። ልክ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም የኢብራሂም መሳይ መሆናቸው በሐዲታቸው ውስጥ ገልጸዋል። ይሄው በድርጊታቸውም ከሱ ጋር የተመሳሰሉ ነበሩ። አላህ ስብሓነሁ ወተዓላ ኢብራሂምን በዚህ አይነት ነጃ አደረገው። ከዛ በኋላ ያንን ህዝብ ጥሎት ወጣ። ሂጅራ ወደ አርድል ሙቀደሳ መጣ። ከዛ በኋላ ከአርድል ሙቀደሳ ወደ መስር ሄደ። ከመስር እንደገና ወደ አርድል ሙቀደሳ፣ ከዛ በኋላ ወደ መካም እንደገና መጣ። ኢብራሂም ዓለይሂ ሰላም ኡሙ ኢስማኤልና ኢስማኤልን እዛው ተዋቸው። ከዛ ትታቸው ሄደው እነሱም ተወኩል በአላህ ላይ ሆነው እዛው ቀሩ። ሱብሓነላህ። ከዛ በኋላ አላህ ስብሓነሁ ወተዓላ ነጃውን አመጣላቸው ማለት ነው። አሁን ሀጀርንም አላህ ስብሓነሁ ወተዓላ እንደዛ ዘምዘምን አፍልቆላት አተረፋት። በሰፋና በመርዋ መካከል የሚሮጠው ሩጫም የእሷ ተምሳሌት ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ የነሱን ፈለግ በስርዓቱ በትክክለኛው መንገድ የምንከተል ያድርገን። ሀዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።